ሰላም ሰላም፣ ውድ የዩቲዩብ ጓደኞች እንዴት ናችሁ? ሰላም መልካም፣ እኔ እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁልኝ? ዛሬ በጠዋቱ ያለው ንፋስ አትጠይቁኝ። ንፋስ ብርዱ ስማ ልክ ነው የሚያደርገው። እኔ ደግሞ ወደ ስራ ልሰማራ ነው። እኔ ደግሞ ወደ ስራ ልሰማራ ነው ማለት ነው። ዛሬ በጠዋት የታዘዝኩት ስራ አጨዳ ነው። እኛ ግቢያችን ሳር አለ። ግቢያችን በጣም ሰፊ ነው በነገራችን ላይ፣ እና አሁን ወደ አጨዳ ልንሄድ ነው እላችኋለሁ። ብርዱ እንዴት እንደሚያንቀጠቅጥ ጠይቁ። በጣም ነው የሚበርደው። በጣም ነፋስ አለ። በጣም ያለውበት ቦታ በዶ ነው። እስቲ አብረን ትንሽ ግቢውን እስቲ ቃኘት ቃኘት ላድርጋችሁ። ከዚያ በኋላ ወደ አጨዳው እንጓዛለን ማለት ነው። ከስሩ የምትመለከቱት ቤት ክላሴ ነው። አሁን ወደ አጨዳ መጀመሪያ ቆይ ግቢውን ትንሽ ላስቃኛችሁ እስቲ። ግቢያችን ይሄን ይመስላል። ኧረ ቆይ በዚህ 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 ለዞር። ዛሬ ግቢ ጽዳት ነው። ግቢ ጽዳት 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 የጽዳት ዘመቻ ግቢ አጽጂ ተብያለሁ። እንዳለ እዚህ ጋር ሙልጭ አድርጌ ምናምን እዚህ ጋር ሊጸዳ ነው። ከጽዳቱ ይልቅ እንትኑ ነው ብርዱ። በስመ አብ እናንተ በጣም ነው የሚበርደው። ለነገሩ ባለፈው እርሻ ቦታ አሳይቻችኋለሁ አይደል? ማን ነው ከብቶች ያሉበትን እንትኑን በጎች ምናምን ያሉበትን አሳይቻችኋለሁ አይደል? ገጠር ወደዚያ በጣም የሚያምረው። አሁን ደግሞ ግቢያችንም በዛኑ ልክ ነው። ደግሞ ሰሞኑን ደግሞ እርሻ ቦታ እንሄዳለን። እርሻ ቦታችን በጣም ነው የሚያምረው። የሌለው ነገር የለም። ሁሉም አይነት አለ። አታክልት ብትሉ ፍራፍሬ ብትሉ ማለት ነው። አብረን የምንጎበኘው እንቃኘው ይሆናል። ለዛሬ እስቲ አጽጂ የተባልኩትን ግቢውን ላሳያችሁ። እዚህ ጋር ቤት ነበረ። ይሄ እዚህ ጋር ቤት ነበረ። ንፋስ ጥሎብን ነው። የዚህ ሀገር ንፋስ ይሄን ያህል ነው። አያችሁ፣ እዚህ ጋር ይሄ እንትን የሚባለው ይሄ እንደ ድንኳን የሚሰራው ቤት ማለት ነው። ግን በደንብ እኮ የተሰራው ግን ጥሎብን ነው። አሁን እየተጸዳ ነው፣ ይስተካከላል ተመልሶ ማለት ነው። ግን አሁን ለማንኛውም አጽጂ የተባልኩበትን ግቢውን ላሳያችሁ ነው። ይህ እንዳለ ላጸዳ ነው። መጀመሪያ ሳሩን አጭጄ እያረማችሁ ሳሩን አጭጄ ከዚያ በኋላ ነው ወደዚህ የምመለሰው። እንግዲህ ዛሬ ሙሉ ቀን ስራዬ እደጅ ላይ ይሆናል ማለት ነው። ወንድ እኮ ግን ነበረ መስራት የነበረበት። ይሄ ቤቱ በጣም ሰፊ ነው። ራሱን የቻለ አንድ ወንድ ሰራተኛ ያስፈልጋቸዋል። ግን ወንዶች እዛ እርሻ ቦታ ስለሆነ ያሉት እዚህና እዛ ለመስራት ጊዜ አይበቃቸውም። እዛ ቴምር ምናምን እርሻ ቦታ እዚህ ጋር ትሄዳለህ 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 እናንተና እዚህ ጋር እንወጣለን ማለት ነው። አለው ማውጫ እርሻ ቦታ በጣም እንትን ስላለ ዛፎች አሉ። ምን አለ ምን አለ ለዚያ ምንድነው ቴምር አለ እርሻ ነገር እንዳለ ስላለ አይመቻቸውም፣ ጊዜ የላቸውም። ሶስት ናቸው ግን ጊዜ የላቸውም። ስለዚህ እኔ ደግሞ አሁን እዚህ ያለውን አጽጂ ተብያለሁ። ስራ ክብር ነው፣ ስራ ክብር ነው። እዚህ ጋር ያለውን አላሳየዋችሁም። ስራ ክብር ነው። እንግዲህ እንዲህ ተሰርቶ ነው ብር የሚገኘው። ካልተሰራ ኬት ይመጣል ይሆን? እስቲ እኛ ጤና ነው ምን አባቱ ደግሞ ለስራ። ግቢያችንም ይሄን ይመስላል። ይሄ ዝም ብሎ ከጓሮ በኩል ያለው ግቢ ነው። ይሄ የሚጠረግና የሚታጠብ ነው። የሚጠረገውና የሚታጠበው ግቢ ነው ይሄ ማለት ነው። ይሄ በዚህ በኩል ዋና በሩ ነው። እያለን እያለን ተመልከቱ ብቻ ይህን ሁሉ ግቢ አሁን ለአንድ ሰው አቤት ወይ እዚሁ ቤት ሰርቼ ልቀመጥ ነው የማሰብ ያለውኝ። እና አባቱ የምን ኢትዮጵያ ነው? እዚህ ኑሮ መሬት ርካሽ ነው መሰለኝ። በቃ እንደው አንዴ ፈስ አድርገው ነው የያዙት። እዚህ ጋር ያለውን አሳያችኋለሁ። ይህም እንዳለ የሚጠረግና የሚታጠብ ነው። ከዛ እዚህ ጋር በዚህ ጋር በዚህ ጋር ትሄድና እንደገና እዚህ ጋር ወደ ግቢ ይልሃል። እንግዲህ ይሄም የሚጸዳ ነው። ሳር እዚህም እየበቀለ ነው። እኔ ለአሁኑ ማጭደው ወደዛ ጋር የበቃቀሉት ጋር ነው። እዚህ ጋር ገና እየበቀለ ነው። በጣም ሰፊ ነው ግቢያችን በነገራችን ላይ በጣም ማለት ነው። በጣም ሰፊ ነው። ነፋስ አለ በጣም በጣም። እዚህ ጋር ደግሞ የዶሮዎች ማርቢያ አለ። ዶሮ ሳይሆን አሁን ወደ እንትን ወስዷቸው ነው፣ ድመቶች አስቸግረው ወደ እርሻ ቦታ ወስዷቸው ነው። ይመጣሉ። ዶሮዎች ሳይሆኑ እርግቦች። አያችሁ፣ ቆይ ላሳያችሁ። ሸኩ እንዴት ልክ እኛ ሀገር እኮ እንዲያደርገን ዶሮ ማርባት እንችላለን። ግን ይሄን የሚያክል ቦታ ኬት አምጥተን ቀለል ባለ መልኩ አያችሁ፣ ብረት በብረት ነው። እዚህ ጋር እርግቦች ናቸው። እርግቦች ማርቢያ ነው። እዚህ ድመት አለ። እኛ ጋር ድመቶቹ ጫጩቶቹን እየበሉ ስላስቸገሩ ወደ እርሻ ቦታ ሂደው ነው እንጂ ይመጣሉ። በጣም ነው ደስ የሚሉት። እችን የምታክል እንኳን አዘጋጅተን አያችሁ፣ ከስደት መልስ ዶሮ ማርባት እንችላለን በቀላሉ ማለት ነው። አያችሁ፣ በጣም በቀላሉ ነው የተዘጋጀው እኮ፣ ግን ቦታ ያስፈልጋል። እነሱ ግቢያቸው እኮ እናቴ ግቢያቸው በጣም ሰፊ ነው፣ በጣም ማለት ነው። ግን ሰው እኔ አልቻልኩትም። ይሄ የሚጸዳዳ ነው። እዚህ ጋር ትዞራለና እዚህ አካባቢ እዚህ ጋር ራሱ ገና ሳር ይበቅላል። ይሄ ገና አሁን እንትን እያለ ስለሆነ ነው እንጂ ሌላው ቦታ ነው እንጂ በቀለው እዚህ ጋር ይደርሳል፣ ይታጨዳል፣ እንዳለ ይጸዳል። ይሄ ማለት ነው። ያው እዚህ ጋር ጀማምሮታል። እንደውም አያችሁ ጀማምሮታል። ግቢውን ይሄ እንዳለ ይሄ እንትን አይደለም፣ አፈር ነው፣ ሴራሚክ አይደለም። የሚታጨድና የሚጠረግበት ቦታ ነው። ይሄ የሚጠረግ ግቢ ነው። የሚታጠበውማ እዚያ ጋር ሴራሚኩን አሳይቻችኋለሁ። እዚያ ማለት ይታያችኋል አይደለም? እዚያ ጋር ሴራሚክ እሱ ነው የሚታጠበው ማለት ነው። ይሄ ግን የሚጠረግና የሚታጨደው ነው ማለት ነው። ሳሩ እዚህ ጋር እየደረሰ ነው። እኛ በነገራችን ላይ ውሃ ጉድጓድ ከጉድጓድ ነው የምንቀዳው ማለት ነው። ስለዚህ የውሃ ችግር የለብንም ማለት ነው። መስኖ አዘጋጅተናል። ያው እዚህ ጋር ያሉ ሳሮች አሉ። እነዚህ የሚታጨዱ ናቸው። ውይ ንፋሱ አትጠይቁኝ፣ በጣም ነው የሚበርደው። ወይኔ ጉዴ፣ በጣም ነው የሚበርደው፣ በጣም ይበርዳል። ግን ምን ይደረግ፣ ንፋሱ አትጠይቁኝ፣ ጆሮዬን ሊበጥሰው ነው። እዚህ ጋር ደግሞ ተወሰነ ትንሽ ግቢ አለ። እሷን አለፍ ብለን ነው የምንሄደው። ወደ ሳሩ ጋር እየደረስን ነው። እዚህ ጋር አለ ይኸውላችሁ ሳሩ እንግዲህ ከዚህ ጋር ይጀምራል። ማጨድ ይኸው ነው። ማጨድ ተይዟል። ይኸው ታጨዳል ማለት ነው ሳር። ይኸው ሳሩ ቆይ በዚህ ጋር ልሂድ እንጂ ወዴት ነው ግማሹን ትቼ ወደዚያ የሚሄደው ማለት ነው። አጨዳ አጨዳ ይልሃል ዛሬ አጨዳ ሊታጨድ ነው አሉ። ከዚያ ሳሩ ለበጎች ይሰጣል። በጎቹን አሳይቻችሁ የለም እንዴ ባለፈው? ይኸው ይሄ እዚህ ጋር ጉድጓድ ነው። ጉድጓድ አለን። ውሃ እኛ ከጉድጓድ ነው የምናወጣው ማለት ነው። ይሄ ይከፈታል። ይሄ አሁን ከላይ ብረቱ የተጫነው ልጆች ስላሉ ወደ ውስጥ ጥልቅ እንዳይሉ ነው እንጂ በጣም ሰፊ ነው ጉድጓዱ። በነገራችን ላይ ይሄ ዋናው ውሃው የሚወጣበት የሚሳብበት ነው እንጂ በጣም ሰፊ ነው። ከዚህ ጀምሮ እስኪ ላሳያችሁ ውሃው ያለበትን ውሃው የያዘውን ቦታ ማለት ነው። እዚህ ጋር ድረስ እንዳለ ይሄ ውሃ ነው እኔ የቆምኩበት ማለት ነው። ከላይ ሊሾ ተደርጎ ነው እንጂ እንዳለ ውሃ ነው። ሁለት ጉድጓድ ነው ያለን፣ የውሃ ጉድጓድ ማለት ነው። ይኸው የሚውሃ ጉድጓድ ነው። ይሄ ከላይ ተጫነ። አሁንም እዚህ ጋር ክፍት ስለሆነ ድንገት ጥልቅ ብሎ የአረብ ልጅ መቼም ነገረኛ ነው፣ ነገር እንዳያመጣ ነው እንጂ ታጭኖበት ነው ማለት ነው። ይሄ እንዳለ ውሃ ነው። በጣም ነው የሚያስፈራው። እኔ እራሱ አንዳንዴ ቆሜ ወይ ፈርሶ ጥልቅ ምልምል ነው የሚመስለኝ። በጣም ነው የሚያስፈራው። እና ይሄን ይመስላል። ይኸውላችሁ ሳሩ እንግዲህ ይሄ እንትኖቹን አጸዳቸውና ከዚያ በኋላ ሳር ይታጨዳል ማለት ነው። ይኸውላችሁ ሳሩ ይኸውላችሁ ይታጨዳል፣ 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 ይታጨዳል። ማጨዱም ይኸው አሁን እኔ ራሴ እጄ እንዴት ሳሩን ይዤ እንደማጨደው ራሱ አላውቅም። በጣም ነው የሚበርደው እንትኑ አየሩ። ስማ እዚህ ጋር እንትን አለ፣ ቴምር አለ። ይሄ ቴምር ቅጠል ነው። ያው እዚህ ግቢው አልፎ አልፎ ነው ቴምሩ ያለው። አብዛኛው ቴምር ያለው እዚያው እርሻ ቦታ ነው። እርሻ ቦታ ስንሄድ ደግሞ አስጎብኛቸዋለሁ ያለውን ማለት ነው። በጣም ነው የሚያምረው እርሻ ቦታው። ግርም ነው የሚለኝ ይህን የሚያክል ቦታ ለአንድ ሰው አስባችሁታል? አንድ ሰው ይህን የሚያክል ድንበር እኔ ችግር የለባቸውም። ይህን ይመስላል። እዚህ ጋር ደግሞ ትንሽ እንዲሁ የተወሰነ ቴምር አለ ማለት ነው እያለን እስኪ እንጓዛለን። ሳር ዛሬ አብረን እናጭዳለን። አቤት አጨዳ፣ አቤት ብርዱ! እጄን እጄን እጄን። እዚህ ጋር አካፋም አለ፣ አካፋ አለ። ይኸውላችሁ አለ። እኛ ቤት የሌለ ቁሳቁስ የለም። የእርሻ ቦታ መዶሻ፣ ዶማ እንዳለ ሁሉም ነገር አለ። ጭራሽ ማለት ነው የገበሬ ቤት ነው። ምርጥ ገበሬ ማለት ነው። ምርጥ የገበሬ ቤት ነው ቤታችን ማለት ነው። ትንሽ ቀኘት ላድርጋችሁ ብዬ ነው። ዘና በሉ። ከተማ ላይ ያላችሁ ሰዎች፣ ይሄ ሞል ምናምን ሲቲ ካፌ ምናምን ያላችሁ ሰዎች እስቲ የገጠርን ቤት ቀኘት አድርጉና ዘና እንድትል ብዬ ነው። በነገራችን ላይ አልፎ አልፎ እንግዲህ ከሳሩ አለፍ እያለ ደግሞ አለ፣ ቤትማ አለ ነው እኮ። ቤቱንም ላሳያችሁ። ግቢያችን አያልቅም። አያችሁ፣ እዚያ ድረስ ነው የቤቱ ነው። እዚህ አካባቢ በነገር ፎቅ የለም። አብዛኛው የምድር ቤት ነው። የምድር ሆኖ ግን ሰፊ ማለት ነው። የምድር ቤት ሆኖ ግን በጣም ሰፊ ናቸው ቤቶቹ ማለት ነው። ግቢው ግን እዩት፣ እዩልኝ ብቻ። በቃ ግቢ እንዳለብ ነው። በዚያ ገብተህ በዚህ ትወጣለህ። ድካም ነው ለእነሱማ ምርጥ ነው። ሰራተኛ እንጂ ችግሩ ግን እኔ ብቻዬን ስለሆንኩ ነው እንጂ ይሄ እንዳለ እንትን ነው፣ አረንጓዴ የሚሆንበት ነው። ይተካ እንትን ተብሎ ተጸድቶ ሳር ይተከላል። እንደ መናፈሻ እንትን ይሉታል። በጣም ነው የሚያምረው። በጣም ሰፊ ነው። እዚህ ጋር ደግሞ ስትሄዱ የሚታጠብ ግቢ አለ። እዚህ ጋር የሚታጠብ ግቢ አለ። እዚህ ጋር መጫወቻ አለ። የልጆች መጫወቻ አለ። ግቢ ውስጥ የቆመ ነው። ይህ የሚታጠብ ግቢ ነው። እስቲ በዚያ ጋር ትንሽ በዚያ በኩል ዞር ብዬ ደግሞ ትንሽ ላሳያችሁ። ይሄ የሚታጠበው ግቢ ነው፣ የሚታጨደው ሳይሆን ማለት ነው። የሚታጨደው አሳይቻችኋለሁ። የሚጠረገው ማለት ነው። ይሄ ሴራሚክ የተነጠፈበት ነው። ግቢያቸው በጣም ሰፊ ነው። ከመሸ ከመሸ አይወጣም። እዚህ ጸጥ ነው የሚለው። ከዚያ በኋላ እንትኑ ውሾቹ፣ ድመቶቹ ሳይሆን ውሾቹ ስማም ጨዋታቸው ልክ ኢትዮጵያ ያለው ነው የሚመስለው። በጣም ነው የሚያስፈራው። ጭልም ነው የሚለው። በጣም ያስፈራል ከሚባለው በላይ ማለት ነው። እና ይሄንን የማስጎበኛችሁ ከተማ ላይ ላላችሁ ልጆች ነው። ከተማ ላይ ላላችሁ ልጆች፣ እኛ በዶ ያለን ሰዎች ኢትዮጵያ እንዳለን ነው የሚሰማን ማለት ነው። በዚህ ጋር ደግሞ የትልቁ በር ቢከፈትና ብንወጣ ደግሞ ማለት ነው ጭራሽ ወደዛ ደግሞ ጫካ ነው። ጫካ ምንም ቤት የለም። ጫካ ነው። ሰማዩና እንትኑ ብቻ መሬቱ ብቻ ነው የሚታየው። በስመ አብ ደስ ይላል፣ ግን ያስፈራልም ደስ ይላልም። አሁን ይሄ ትልቁ በር ነው ይሄ ማለት ነው። በር በሽ ነው። በዚያ ወጥቶ በዚህ መግባት ብቻ ነው እናንተ ካልደከማችሁ። ከዚያ በዚህ ጋር ተወጥቶ ሲኬድ አሁን እንዳልወጣ ታውቃላችሁ፣ ተፍቲሽ አለ ሾርጣ ምናምን ፈርቼ ነው እንጂ ቢወጣ በቃ ወደዛ ስትሄዱ ስትሄዱ እንትን አትሉ። በጣም ነው የሚያምረው።
ተሰርቶ ነው ብር የሚገኘው። ስራ ክብር ነው። ስራ ተሰርቶ ነው ብር የሚመጣው። የምንተዳደረው ለስራ ስለሆነ እንግዲህ አጨዳ አረብ ሀገርም አለ ማለት ነው። እያጨድኩ እዚህ ጋር እየከመርኩ ነው። መጣ። እና ይኸውላችሁ ይሄ እንዳለ ዳር ዳሩ ይሄ እንዳለ ሳሩ ያበቀለው ሳሩን እንዳለ ታጨድ ነው ማለት ነው። ሰፈራችን በጣም ጨው ስለሆነ እንትኑን እያበላሸባቸው ነው፣ ሴራሚኩን ማለት ነው። ይሄ እንዳለ የሚታጨድ ሳር ነው። ገና እያበቀለ ነው። በነገራችን ላይ በጣም በጣም ነው የሚያበቅለው፣ በጣም ማለት ነው። ሳር ሙልት ነው የሚለው። ይሄ እንዳለ የሚታጨደው ሳር ነው። አሁንም ማጭደው ነው። ይሄን ሁሉ ግቢ አጽድቼ ይሄን ታጨድኩኝ መች አነሰኝ። የሚታጨድ ነው፣ ከዚህ የሚጸዳበት ነው። እንትኑ ይታጨዳል። ይሄ ይጸዳል፣ ይጸዳል፣ ይጸዳል ማለት ነው እላችኋለሁ። እንግዲህ ከኔ ጋር አጨዳ እንጀምር። በቃ ዳይ ወደ ስራ ነው አሁን። ይሄንን ካስጎበኛችሁ ካስቀኘዋችሁ ይበቃል። በትንሹ ኢትዮጵያ እንድታስታውሱ ነው ያለሁበት ኢትዮጵያ ነው ማለት ይቻላል። ከቤተሰቦቼ ጋር አይደለም እንጂ ያለሁት ኢትዮጵያ ነው ጭራሽ ያለሁበት ቦታ ማለት ነው። ደስ ይለኛል በጣም ወጣ ስል ምናምን ስማ ከተማ አይናፍቅም። እዚህ የዛሬ ቪዲዮ ይሄን ይመስል ነበረ። ይበቃችኋል። ይሄንን ካስጎበኘኋችሁ እናንተም ወደ ስራችሁ፣ እኔም ወደ ስራዬ ወደ አጨዳ ልሄድ ነው። ሰላም ሁኑልኝ። Bye bye።